ማቴዎስ 28 ከቁጥር 19 እስከ 20 ያለውን ቃል አገልጋይ ማቲ ያነብልናል።
በኢየሱስ ስም አነበዋለሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
ይህ ቃል ደቀ መዛሙርቱ አሁን በሕይወት የሉም፣ ወደ አባታቸው ሄደዋል። እስከ ዓለም ፍጻሜ እነሱ ስለሚኖሩ አይደለም። በደቀ መዛሙርቱ ውስጥ በሐዋርያት ውስጥ ያስቀመጠው ያ እነሱ ያዩት፣ የተመለከቱት፣ የዳሰሱት ትምህርት፣ ያ ወንጌል እስከ መጨረሻው የሚተላለፍባቸውን ትውልዶች ነው ቃሉ እየተናገረ ያለው፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር። ስለዚህ አሁን እናንተም እዚህ ያላችሁ ይህ ቃል ይመለከታችኋል። ሃሌሉያ።
አሜን።
የመጨረሻ ቆላስያስ 1:27 ላይ ያለውን ቃል አንብበን እንቀመጣለን።
ለእነርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህን ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ መሆኑ ነው።
ሃሌሉያ። ሚስጥሩ ምንድን ነው? ቀድሞ የተደበቀው፣ ቀድሞ ሚስጥር የነበረው፣ ቀድሞ የተሸሸገው የመለኮት አጀንዳ፣ ያ አሁን የተገለጠው ሚስጥር የክብር ተስፋ ኢየሱስ በእናንተ ውስጥ መሆኑ ነው። እስቲ እንደ አማኝ በደንብ ልባችሁን ከፍታችሁ ተናገሩ። ክርስቶስ በእኔ ውስጥ አለ በሉ። የመጨረሻ አንድ የማይሰለች የምስራች ልንገራችሁ። የማይጥል፣ የማይተው፣ ከእናንተ የማይለይ ክርስቶስ በእናንተ ውስጥ አለ፣ አለ። ክርስቶስ በእናንተ ውስጥ እስከ ዓለም ፍጻሜ ላይተዋችሁ ሁል ጊዜ በቀን በማታ፣ በመከራ በደስታ፣ በችግር በሐዘን፣ በደስታ ጊዜ ከእናንተ ጋር አለ። እስቲ ራሳችሁን ንኩና ክርስቶስ በእኔ ውስጥ አለ በሉ። ድገሙ እስቲ። የመጨረሻ። ሁሌ ይህንን ባወቃችሁ፣ ባመናችሁ፣ ባሰባችሁት መጠን የጠላት ጉልበት ሽባ ይሆናል። ተራራው ሜዳ ይሆናል። ጳውሎስ ለቆላስያስ ሰዎች ሲናገር ምን አለ? ያ ቀድሞ ተደብቆ የነበረው ሚስጥር፣ ቀድሞ ተሸሽጎ የነበረው ነገር ምን እንደሆነ ልንገራችሁ አለ። የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ አለ አለ። አንድ አማኝ ካለ ጮሆ እስቲ ከኔ ጋር አለ ይበል። የክርስቶስ መነሳት ትልቁ የሰራው ስራ ይህ ነው። ክርስቶስ ከተነሳ በኋላ ተነስቶ አልቀረም። በአብ ቀኝ ተቀምጦ አልቀረም። በሱ ባመኑ ሰዎች ውስጥ መኖር ጀምረዋል። በአንተ ውስጥ አለ፣ በአንቺ ውስጥ አለ፣ ካንተ ጋር አለ፣ ካንቺ ጋር አለ። ላይጥላችሁ ላይተዋችሁ አለ። ሃሌሉያ። በውስጣችሁ የመለኮት ሕይወት እንደሚመላለስ እንደሚንቀሳቀስ ሰው ከዚህ ወጣችሁ ትራመዳላችሁ። ሃሌሉያ። ይህ ጌታ የማይተው፣ የማይጠላ፣ ስትደክሙ ጀርባውን የማይሰጥ፣ በመከራችሁ ጊዜ አብሯችሁ ሆኖ ከመከራ የሚያወጣችሁ፣ ከእሳት ውስጥ የሚያወጣ፣ ከውሃ ውስጥ የሚያወጣ ጌታ ቃሉ ይላል እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለ። እስቲ ለአንድ ሰው እንዲህ በሉት፣ እስከ ዓለም ፍጻሜ ድረስ ከአንተ ጋር አለ በሉት። ኢየሱስ ከሞት ከተነሳ በኋላ በአይሁድ እጅ አሳልፎ ተሰጥቶ፣ ተደብድቦ፣ ተሰቃይቶ፣ ተተፍቶበት፣ ጎኑ ተወግቶ፣ በሚስማር እጅና እግሩ ተቸንክሮ፣ ጌታችን ለእኛ ኃጢአት ሲል ደሙን በቀራንዮ መስቀል ላይ አፍስሶ ነፍሱን ከሰጠ በኋላ በ3 ቀን ሲኦል ውስጥ አድሮ በሶስተኛው ቀን ከሙታን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ በመጨረሻው time ላይ ደብረ ዘይት ተራራ ላይ ለደቀ መዛሙርቱ እንደዚህ አላቸው፣ ስልጣን በሰማይና በምድር ተሰጠኝ አለ። እንግዲህ ሂዱ አለ፣ በአብ በወልድ በመንፈስ ቅዱስ ስም አሕዛብን እያጠመቃችኋችሁ ደቀ መዛሙርቴ ምን አድርጓቸው አለ። ደቀ መዛሙርቴ አድርጓቸው አለ። በጣም የሚገርመው ከዛ በኋላ እንደዚህ አላቸው፣ እንዳይፈሩ፣ በፍርሃት እንዳይመላለሱ። እሱ የለም ከነሱ ጋር፣ በስጋ የለም።
ሄደው ያንን የመንግስቱን ወንጌል የመንግስቱን ስራ ሲሰሩ እንዳይፈሩ በእምነት እንዲመላለሱ እንደዚህ አላቸው። ለጥቂት ጊዜ ሳይሆን ለአንዳንድ ቀን ሳይሆን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሁልጊዜ እሆናለሁ አለ። እስከ ምን ፍጻሜ ድረስ? እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ አለ። በስጋ የለውም፣ በመንፈስ ግን ከእናንተ ጋር ነኝ አለ። ለዚህ ነው እነዚህ ሰዎች ኢየሱስ የተናገረውን ቃል አመኑትና ወጥተው ሲሰብኩ ኢየሱስን በዙፋኑ ላይ ብቻ እንዳለ በዙፋኑ ላይ ብለው እየጠቆሙ ብቻ አይደለም የሚሰብኩት። ወጥተው እየሰበኩ ሐዋርያት ሥራ ምዕራፍ 2 ላይ በጣም የሚገርም ቃል አለ። ጴጥሮስ እናንተ የሰቀላችሁት ኢየሱስ እግዚአብሔር ከሙታን አስነሳው ብሎ እየሰበከ እያለ የሆነ ሰዓት ላይ እንደዚህ አላቸው፣ ይህንን ኢየሱስን እግዚአብሔር አስነሳው አለ። ልክ ኢየሱስ አጠገቡ እንዳለ በውስጡ እንዳለ ከእርሱ ጋር እንዳለ አምኖ ስለነበር ይህንን ኢየሱስን ይላቸዋል። ሊያሳያቸው ይፈልጋል። እንደው ኢየሱስ ለነሱ ሩቅ አይደለም፣ ቃሉን አምነውታል። እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ያለው ጌታ ከነሱ ጋር እንዳለ በእነሱ ውስጥ እንዳለ አምነውታል። ስንቶቻችን ነን በየቀኑ በምንመላለስበት ምዕራፍ ስንገባ ስንወጣ ስንሄድ መከራ ውስጥ ስንገባ ከመከራ ስንወጣ ሁል ጊዜ ይህ ጌታ ከኛ ጋር እንዳለ ምናምነው? ክርስትና ከሌላው የሚለይበት እኛ የምንከተለው እኛ የገባን ወንጌል አምላክ ወይንም ጌታ ሰው ሆኖ እንደተገለጠ፣ አዎ በምድር ላይ ተገልጦ ተሰቃየ፣ ተተፋበት፣ እንደገና ደግሞ ሞተ። በሶስተኛውም ቀን ከሙታን ምን አለ? ተነሳ። እዛ ጋር ብቻ አይደለም የሚያልቀው። ያንን ስራ ላመኑ ሁሉ ያ ከሞት የተነሳው ኢየሱስ በህይወታቸው ውስጥ መኖር የጀመረበት ህይወት ነው ክርስትና። የገባው ሰው ቢኖር ጮሆ አሜን ይላል። ፋሲካን ስናስብ ኢየሱስ የከፈለልን ዋጋ በቀራንዮ መስቀል ላይ ተሰቀለ፣ ታረደ፣ ደሙ ፈሰሰ፣ የእኛን ኃጢአት ተሸከመ፣ የዓለምን ሁሉ ኃጢአት አስወገደ በደሙ። ያንን ስራ አምነን ስላለን በዛ ስራ በማመናችን ያ በቀራንዮ መስቀል ላይ ደሙ የፈሰሰ ጌታ በውስጣችን መኖር ጀመረ። ገላትያ 2:20 ላይ ምን ይላል? አውጣልን። ከክርስቶስ ጋር ተሰቅያለሁ አለ ጳውሎስ። ከእንግዲህ ሕያው አይደለሁም አለ፣ ክርስቶስ ግን በእኔ ውስጥ ሕያው ሆኖ ይኖራል። ኦታካ ፓራዲያካያስ ክርስቶስ በእናንተ ሕይወት ውስጥ ሕያው ሆኖ ይኖራል፣ ይኖራል።
ከክርስቶስ ጋር ተሰቅያለሁ።
ከክርስቶስ ጋር ተሰቅያለሁ።
እኔም አሁን ሕያው ሆኜ አልኖርም፣
እኔም ሕያው ሆኜ አልኖርም፣
ክርስቶስ ግን በእኔ ይኖራል።
ክርስቶስ ግን በእኔ ምን ይላል? ክርስትና ይህ ነው። ከክርስቶስ ጋር ምን ብያለሁ? ከእንግዲህ ሕያው ሆኜ ክርስቶስስ በእኔ ውስጥ፣ በማን ውስጥ? በማን ውስጥ? በማን ውስጥ? አንድ ሰው ቆሞ በእኔ ውስጥ ይበል።
በእኔ ውስጥ።
Source ኡ የህይወት ምንጩ የህይወት መገኛ ራሱ ኢየሱስ ነው። የበረከት ምንጭ ኢየሱስ ነው። የኃይል ምንጭ ኢየሱስ ነው። የከፍታ ምንጭ ኢየሱስ ነው። የህይወት ምንጭ እሱ ነው። ይኸው በእርሱ ህይወት ነበረች ይላል። ህይወትም የሰው ብርሃን ነበረች። ህይወት የነበረችው በሱ ነው። እስቲ አንድ ሰው ጮሆ በእኔ ውስጥ አለ በሉ። በእኔ ውስጥ ይኖራል። ያ ከሳሻችሁ ጉድ ፈላበት። ይህንን በምታውጁበት ይህንን በተረዳችሁበት መጠን ከሳሻችሁ ጉልበቱ ሽባ ይሆናል። ጉልበቱ ሽባ ይሆናል። እስቲ አንድ ሰው ቆፍጠን ይበልና ክርስቶስ በእኔ ውስጥ ይኖራል በሉ። ማን ማን? ሃሌሉያ! ቁጭ በሉ አንድ ደቂቃ። ክርስቶስ በእናንተ ውስጥ ይኖራል። አሜን፣ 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 አሜን። ክርስቶስ በእናንተ ውስጥ ይኖራል። ኦላ ካፓራዲያ ላቬሬ ኮታኒያ ሞሰዴካያስ። ይህን የተረዳ ሰው በሚገባበት ሁሉ በድል ይገባል፣ በድል ይወጣል። አሜን፣ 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 አሜን። አንዳንዶች የጋረደባችሁ ነገር ሁሉ ዛሬ በኢየሱስ ስም የተነሳ ይሁን፣ የተነሳ ይሁን። አማኝ ስሙኝ፣ ልብ ብላችሁ ስሙኝ። አማኞች ልዩነታቸው የሚገነቡት ግንብ፣ የሚገነቡት ቤት፣ የሚነዱት መኪና አይደለም። የአማኞች ልዩነት የሚለብሱት ልብስ፣ የሚቀቡት ሽቶ አይደለም። የአማኞች ልዩነት ክርስቶስ በእነሱ ውስጥ መኖሩ ነው። ከአሕዛቦች ዘንድ የምትለዩበት ምክንያት፣ ልዩ የሆናችሁበት ምክንያት በእናንተ ውስጥ ክርስቶስ አለ። ይሄ አንድ ሰው በደምብ ጮሆ አሜን ይበል። ይህን ወንጌል ያመነ፣ ክርስቶስን ወደ ልቡ ያስገባ ልዩ ሰው ነው። ክርስቶስ በሱ ውስጥ ይኖራል። ክርስቶስ በሱ ውስጥ ይኖራል። እስከ ዓለም ፍጻሜ ክርስቶስ በሱ ውስጥ ይኖራል። እስቲ አንድ አማኝ ካለ እጁን ከፍ አድርጎ እስከ ዓለም ፍጻሜ ክርስቶስ በእኔ ውስጥ ይኖራል በሉ። ማን? ማን? ሃሌሉያ። ዮሐንስ 14:17 ላይ ስታነቡ በጣም የሚገርማችሁ ኢየሱስ ዮሐንስ 14ን ሲጀምር እንደዚህ ያላቸው፣ ልባችሁ አይጨነቅ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ አለ። በአባቴ ቤት ብዙ መኖሪያ አለና እኔ ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። እኔ ምን አዘጋጅላችሁ ዘንድ እሄዳለሁ አለ። ከዛ እነዚህ ሰዎች ይህን ሲሰሙ፣ እሄዳለሁ የሚለውን ነገር ሲሰሙ አይወዱም። ለምን? የሚያበላቸው እሱ ነው፣ የሚያጠጣቸው እሱ ነው። የሚያዩት ነገር ሕይወት ስጋ ለብሶ እንደተገለጠ ስላመኑ ፍጹም ልባቸውን ሰጥተው እየተከተሉት ነው። ስለዚህ እሄዳለሁ አላቸው። ዝቅ አለና ቁጥር 17 ላይ መጣና ደግሞ እንደዚህ አለ። መንፈስ ቅዱስ ብሎ ሲናገር መንፈስ ቅዱስ ከእናንተ ጋር ይኖራል አለ፣ በእናንተ ውስጥ ይኖራል አላቸው። ቃሉን ቃል በቃል ስታነቡ እርሱ ዓለም አያየውም፣ ዓለም አያውቀውም አለ። ስለ መንፈስ ቅዱስ ሊቀበሉት የማይችል የእውነት መንፈስ ነው። ምን ማለት ነው? ባይቀበሉትም እሱ የእውነት መንፈስ ነው። ነገር ግን እሱ በእናንተ ውስጥ ይኖራል፣ ከእናንተ ጋር ምን ይላል? ይኖራል። እስቲ መንፈስ ቅዱስ በእኔ ውስጥ አለ በሉ። በዛ መገኘት ውስጥ በሉ ኢየሱስ አለ። ሃሌሉያ! አንድ ሰው በደንብ ጮሆ አሜን ይበል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ጳውሎስ ለቆሮንቶስ ሰዎች ሲያሳስባቸው እንደዚህ ይላቸዋል። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታስተውሉምን ይላል። ቃሉን እንዳንብበው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ።
የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን?
አታውቁምን? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖር አታውቁምን አለ። ብዙ ሰው መንፈስ ቅዱስ ወይም ክርስቶስ ጌታ የት ያለ ይመስለዋል መሰላችሁ? አዳራሽ ውስጥ ብቻ የሚገኝ ነው የሚመስለው። ስለዚህ ከቤቱ ሮጦ ሲመጣ እዛ ጌታዬን አወራለሁ ይላል። አዎ፣ እዚህ መተን ጌታን እናወራለን። ነገር ግን እግዚአብሔር ከሁሉ በላይ ለእኛ ቅርብ ነው። አሁን ይህ አዳራሽ እውነት ነው፣ የጌታ ኃይል እዚህ ቤት ሁሌ ስለሚገለጥ የእግዚአብሔር ኃይል እዚህ ቤት ውስጥ አለ። ነገር ግን የእግዚአብሔር መገኘት፣ የእግዚአብሔር ኃይል ዋናው የሚቀመጥበት ስፍራ መኖሪያው እኛ ነን፣ ቤተ መቅደሶች እኛ ነን። ለዚህ ጳውሎስ ለቆሮንቶስ ሰዎች ምንድን ነው የሚያሳስባቸው? እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን? የእግዚአብሔር መንፈስ መኖሪያ መሆናችሁን አታውቁምን አላቸው። በተዘዋዋሪ የክርስቶስ መኖሪያ መሆናችሁን አታውቁምን? አንዳንድ ጊዜ በዚህ conscious ውስጥ ስንመላለስ ራሱ ከኃጢአት ጋር ስጋችንን አናጋጥመውም። ለምን መሰላችሁ? ክርስቶስ በእኔ ውስጥ እየኖረ እንዴት አድርጌ ክርስቶስ የሚኖርበትን ስጋ፣ ክርስቶስ ያደረበትን ስጋ እንዴት አድርጌ ከኃጢአት ጋር አገናኘዋለሁ እንላለን። በዚህ ስጋችን ውስጥ፣ በዚህ መንፈሳችን ውስጥ ክርስቶስ እንደሚኖር ስናምን፣ ክርስቶስ በእኛ ውስጥ እንዳለ ስናምን፣ የትኛውም ተራራ ከፊታችን ሲሰለፍ በእኛ ውስጥ ያለው ጌታ ታላቅ እንደሆነ እናምናለን። ከተራራው ትልቅነት በላይ በአንተ ውስጥ ያለው ጌታ ታላቅ ነው። ከበሽታ ትልቅነት በላይ በአንተ ውስጥ ያለ ፈዋሽ ጌታ ታላቅ ነው። ወይኔ የገባው ሰው ቢኖር ጮሆ አሜን ይላል። እስቲ ከችግሩ ትልቅነት በላይ በሉ፣ በእኔ ውስጥ ያለ ጌታ ታላቅ ነው በሉ። አንደኛ ዮሐንስ ምዕራፍ 1 ቁጥር 4 ላይ ሲናገር፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ሲናገር፣ ምዕራፍ 4 ቁጥር 4 ላይ ዮሐንስ እንደዚህ አለ፣ ልጆች ሆይ አለ፣ እናንተ ከእግዚአብሔር ናችሁ አለ፣ አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው።
ከእናንተ ጋር ያለው ምን ይላል? ድገሙና በሉት እስቲ። የመጨረሻ አንድ አዋጅ ላውጅ። ከዚህ ስትወጡ በሚበልጠው ጌታ፣ ከእናንተ ጋር ባለው በሚበልጠው ጌታ ተራራችሁ ሜዳ ይሆናል።
የናሱ ደጅ ይከፈታል። የጠላት ሥራ በቀኝ በግራ ይወድቃል። በእናንተ ላይ የተሟረተ ሟርት ይፈርሳል። እስቲ ከኔ ጋር ያለው ታላቅ ነው በሉ። ድገሙ እስቲ። የመጨረሻ።
ቃሉ እየተናገረን ያለው ክርስቶስ በእናንተ ውስጥ ሲል ይህ ክርስቶስ ሞትን ድል አድርጎ የተነሳ፣ ሞት ይዘው ዘንድ ያልቻለ፣
ከአለቃት፣ ከስልጣናት፣ ከጌቶች፣ ከኃይላት በላይ የሆነ የሚያበራ የንጋት ኮከብ፣ ያለ የነበረ ለዘላለም የሚኖር የድሃ አደግ አባት፣ የመበለት ዳኛ፣ አልፋ ኦሜጋ፣ ፊቱ እንደ ፀሐይ የሚያበራ፣ ዓይኖቹ የእሳት ነበልባል፣ ደረቱን በወርቅ መታጠቂያ የታጠቀ፣ ድምፁ እንደ ብዙ ወራጅ ውሃዎች ድምፅ የሆነ የናዝሬቱ ኢየሱስ በእናንተ ውስጥ አለ።
ስሙኝ። ጳውሎስ ቆላስይስ ላይ ሚስጥር ያለው ቀድሞ ሚስጥር ነበር፣ የተደበቀ ነበር፣ የተሸፈነ ነበር። በኋላ ግን እንደዚህ ያለ፣ ያ የተገለጠው ሚስጥር ይሄ ነው አለ። ምንድን ነው ሚስጥሩ? ምንድን ነው የተደበቀው? አስቡት። አንድ ሰው ሚስጥር አለኝ ሲል ለመስማት እንጓጓለን። ሚስጥር ነው ሲለን እንደው ቢናገር ብለን እንጓጓለን። አረ ንገረኝ እንላለን። እስቲ የእግዚአብሔርን ሚስጥር አስቡት። እግዚአብሔር ደብቆት ሸፍኖት ጋርዶት የነበረው ሚስጥር
የክብር ተስፋ የሆነው ክርስቶስ።
አማሃቲያ ባራካና ማሆታያስ። እዚህ ቤት አማኞች ቢኖሩ ጮኸው አሜን ይላሉ።
የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ መሆኑ ነው። ሃሌሉያ።
ስሙኝ፣ በዚህ መረዳት ውስጥ ስትመላለሱ ሊወድቅ ወዳለ ስራ፣ ወደ ትላንትና ስራችሁ ስትገቡ ያ ስራችሁ resurrect ያደርጋል። ይነሳል፣ ይነሳል። እንደዚህ ብላችሁ እመኑ። ስትገቡ ስትወጡ ኢየሱስን ይዛችሁ ነው የምትዞሩት።
በእናንተ ውስጥ ክርስቶስ ይራመዳል። እናንተ ባላችሁበት ቦታ ክርስቶስ ይገለጣል። ስታምኑት ይገለጣል። ሃሌሉያ።
ለመሰላችሁ አንዳንድ አገልጋዮች በህይወታችን ላይ በአገልግሎታችን ላይ ተጽዕኖ ማንፈጥረው፣ አንዳንድ በስራ ውስጥ ያለን ሰዎች አንዳንዴ በህይወታችን ላይ challenge ሲመጣ challenge ኡን ማናሸንፈው ለምን መሰላችሁ? በዚህ mentality ውስጥ በዚህ ሀሳብ ውስጥ ሆነን ብንራመድ ስንገባ የትኛውም ተራራ ሜዳ ይሆናል። አሜን፣ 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 አሜን።
ጳውሎስ እንደዚህ አለ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን የሚሰጠው ክርስቶስ ውስጡ ነው ያለው። ኃይል ከውስጡ ይመነጫል። ከዚህ ቤት ስትወጡ በዚህ መረዳት ሁሉን ትችላላችሁ። በስራችሁ ላይ ሁሉ ይቻላል። በአገልግሎታችሁ ላይ ሁሉ ይቻላል። አንድ ሰው ያልረገጠበት ከፍታ ላይ በዚህ ቃል መረዳት ይረግጣል። ባልሄደበት ምዕራፍ ይሄዳል። ያልወረሰውን ይወርሳል። ያልገባበት ከፍታ ላይ ይገባል።
ምን ማለት መሰላችሁ? ይሄ እምነት መረዳት ሁሌ የሚናገር ከሆነ ከውስጣችሁ ለጠላት በራችሁን ዘግታችኋል። ምንም መግባት አይችልም። ፍርሃት መግባት አይችልም። በሽታ ውስጣችሁ ኖሮ ክርስቶስ በእኔ ውስጥ አለ ብላችሁ ስታምኑ ያ በሽታ ወደ ቀኝ ወደ ግራ መውጣት ይጀምራል።
ይሄ አንድ አማኝ ካለ ጮሆ አሜን ይበል። ፍርሃት ዘልቆ ሊገባ አይችልም። ጭንገፋ ዘልቆ ሊገባ አይችልም። ውድቀት ሊገባ አይችልም። ክርስቶስ በእኔ ውስጥ አለ በሉ። ሃሌሉያ።
እስቲ ለሶስት ለአራት ሰው እንዲህ በሉት በደንብ። ይሄን ስትሉት normally እንዲህ ብላችሁ ጨብጣችሁ ብቻ አይደለም፣ በደንብ seriously እየጨበጣችሁ ክርስቶስ በአንተ ውስጥ አለ አስተውል በሉት። ስሙኝ እስቲ አይናችሁን ገልጣችሁ እዩኝ። እስቲ ለአንድ ሰከንድ አሁን ክርስቶስ በእናንተ ውስጥ እንዳለ እስቲ ክርስቶስ በእኔ ውስጥ አለ በሉ። ስትናገሩት እንዴት ነው? ስታስቡት እንዴት ነው? ማን? ማን? ማን?
ማን? ሃሌሉያ!
ያዟቸው። ይህን ቪዲዮ የምትከታተሉ አሁን ያለነው በመጨረሻ ዘመን ላይ ነው። ይህንን ወንጌል ያመናችሁ፣ ሌላ ጌታ የለም ጌታ ኢየሱስ ነው ብላችሁ ያመናችሁ፣ በልባችሁ አምናችሁ በአንደበታችሁ የመሰከራችሁ፣ በእናንተ ውስጥ ክርስቶስ ይኖራል። በእናንተ ውስጥ ክርስቶስ ይኖራል። ክርስትና ክርስቶስ በሰው ሕይወት ውስጥ የሚኖረው ሕይወት ነው። ጳውሎስ እንደዚህ አለ፣ ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው አይደለሁም፣ ክርስቶስ በእኔ ውስጥ ምን ይላል? ይኖራል። እስቲ ያመነ ሰው በደንብ እልልታ ጭብጨባ ያምጣ።